ወዳጃችን፣ ቢላዋን ስናውቀው ሲከትፍ ሲዘለዝልና በስለታማ ገላው ያረፈበትን ሁሉ እንዳልነበር አድርጎ ሲያስቀምጥ ነበር አይደል? ምናልባት እነ ውበት እነ ቁንጅና ሰፈር ተገኘ ከተባለም የፕላስቲክ ቀዶ ጥገና የሚሰጡ ሐኪሞች እጅ ውስጥ ሆኖ ነው እንጂ ቢላዋ ውበትን ሲያበላሽ እንጂ ሲያሳምር ታይቶ አይታወቅም ቢባል ማጋነን የሚሆን አይመስለንም። የ14 ዓመቷ ህንዳዊት ታዳጊ ታዲያ ከመክተፍ ያለፈ ስራ ለቢላዋ እንደሰጠችው ሚረር ድረገጽ አጀብ የሰው ድፍረት ሳይል ባልቀረበት ዘገባው አትቷል። አያዘልዝል ቢላ መዋቢያ ሆነሃል ከእንግዲህ በኋላ ሳትል ያልቀረችው ህንዳዊት ታዳጊ አናሚካ ኮታሪ ትባላለች። ዮጋ የተሰኘውን አካልና መንፈስን ያዳብራል ተብሎ የሚሞካሽ ስፖርት የምታዘወትረው አናሚካ አይኗን አቅልማ የምታስውብበትን ኩል ከማደሪያው ዝቃ ለማውጣት ቢላዋ መጠቀምን ምርጫው ያደረገች ሲሆን፣ አልፎ ተርፎም ብዙዎቻችን ከስለታም ነገሮች 40 ክንድ እንዲርቅ የምንጠነቀቅለትን አይን እሷ ጫፉ ኩል በላሰ ቢላ እየደባበሰች የምታሰማምር ታዳጊም ናት። ታዲያ አናሚካ ኩል በቢላዋ አጥቅሳ አይኗን ማስዋቧ ብቻ አይደለም አስገራሚው ነገሯ። ከመክተፍ ግብሩ በተጨማሪ አይንን የማስዋብ ኃላፊነት የተሰጠውን ቢላዋ በእጇ ይዛ ሳይሆን እግሯን ከጉልበቷ አጥፋ በታፋና በባቷ መካከል ሰንጋ በማስቀመጥ ይዛ ነው በጀርባዋ ተንጋላ ከወገቧ በመታጠፍ ሹል አንገቱን ወደ ሰማይ የቀሰረውን ቢላ ወደ አይኗ በማስጠጋት ኩሏን የምትኳለው። መኖሪያዋን በሀገረ ህንድ ራጃስታን ግዛት ውስጥ ልዩ ቦታው አጅመር የተባለ ቦታ ያደረገችው አናሚካ እኔ ብዙውን ጊዜ አይናፋርና ወግ አጥባቂ ነኝ ትላለች። ታዋቂ ለመሆን በጭራሽ ፈልጌ አላውቅም ነበር የምትለው አናሚካ፣ ነገር ግን አሁን ላይ የተለያዩ ትርኢቶችን ማሳየት ደስ ይለኛል። ወደፊትም የምችለውን ያክል እየሄድኩኝ ፈታኝ የሆኑ የዮጋ ስፖርት ትርኢቶችን መስራት ነው ፍላጎቴ ስትል ነው የምትናገረው። ገና የ2 ዓመት ታዳጊ ሳለች አንስቶ ዮጋ ስፖርትን ታዘወትር የገባችው አናሚካ አሰልጣኟ የ35 ዓመት ጎልማሳው አባቷ አቶ ናሬንድራ ኩማር ኮታሪ ነው። ልጆቹ በሕይወታቸው አንድ የተለየ ችሎታ እንዲያዳብሩ የማድረግ ውጥን ያለው ናሬንድራ እኔ ሳድግ ቤተሰቦቼ እኔን ለማስተማር የገንዘብ አቅምም ሆነ ችሎታዎቼን እንዳዳብር የሚያግዙበት ነገር አልነበራቸውም። ይሄ ነገር በልጆቼ ላይ እንዲደገም አልፈልግም። በቻልኩት ልክ በሕይወታቸው ሁሉ ስኬታማ እንዲሆኑ ለማድረግ እጥራለሁ ይላል። በልጅነቱ ያዘወትረው የነበረውና ደጋፊ በማጣት ሳቢያ ሳይዘልቅበት የቀረውን የዮጋ ስፖርት ፍቅርም አሁን ላይ በልጆቹ አማካኝነት እያጣጣመው የሚገኘው በዚሁ ምክንያት ነው። ተመሳሳይ ትርኢት ተመልክታ በቢላዋ የመኳሉን ነገር ለመስራት እንደተነሳሳች የምትናገረው አናሚካ መጀመሪያ ሰሞን ነገሩ የአደጋ ስጋት የነበረበት እንደነበር፣ አሁን ግን እንደ ቀላል ነገር የምታቀላጥፈው እንደሆነ ነው የምታስረዳው። አሁን ላይ በየቀኑ ለ2 ሰዓታት ያክልም ልምምድ ታደርጋለች። ወዳጃችን፣ መቼም በእርግጥም አድርጎት ባይሆንም በጦር ጥርሴን ፍቄ ሲል ያንጎራጎረው የኛው አራዳ በዮጋ ስፖርት እገዛ በቢላ አይን እንደሚኳል ቢሰማ ምን ይል ይሆን? የሆነ ሶንና የተወራው ጥርስን በጦር መፋቁም ሆነ ተከውኖ ያየነው አይንን በቢላዋ የመኳሉ ነገር ሊያውም ቢላዋው በእግር ተይዞ ማለት ነው፣ አደጋው እጅጉን የከፋ ሊሆን ስለሚችል እንዲች ብለው እንዳይሞክሩት፣ አይደለም መሞከር እንዳያስቡት የሚል መልእክታችንን እነሆ እንላለን።